ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት የኔ ቅዳሜ ፕሮግራማችን ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ እንግዲህ የተለያዩ ርዕሰ ጉዳዮችን ነው እያነሳን ቆይታ እያደረግን የምንገኘው። ያው አሁን እንደሚታወቀው ወደ ክረምት መግቢያ ላይ ነው የምንገኘውና ቀደም ሲልም ክረምት ላይ ልናደርጋቸው የምንችላቸውን ነገሮች ነበር ወደ እናንተ እያደረስን ቆይታ ያደረግነው። አሁን ደግሞ አንድ ሰዓሊ ጋብዘን ከሰዓሊው ጋር ቆይታ እናደርጋለን ማለት ነው። የዛሬ ሰዓሊ ደግሞ እንግዳችን ሰዓሊ እያሱ ሲሳይ ይባላል። ከእሱ ጋር ቆይታ የምናደርግ ይሆናል ማለት ነው። እንኳን ደህና መጣህ።
እንኳን ደህና ጠበቅሽኝ።
ስለመጣህ እናመሰግናለን። እንግዲህ ትጥቆችን እየተመለከትኩኝ ነው እና የአንድ ሰዓሊ ትጥቆች ምን ምንድን ናቸው ማለት እንችላለን?
በመጀመሪያ አመሰግናለሁ እንግዳ አድርጋችሁኝ ስለጋበዛችሁኝ። የአንድ ሰዓሊ ትጥቆች የሚባሉት ከመነሻው ከትንሹ እርሳስ ጀምሮ ቅርጽ የሚያወጣባቸው የተለያየ አይነት type ያላቸው ወረቀቶች፣ ከዛ more advance እየሆነ ሲመጣ የቀለሙ type ኦች፣ የዘይት አለ፣ የውሃ አለ፣ እሱ የሚሰራበት ብሩሽ አለ። ቀለሙና ብሩሹ ካለ ደግሞ የሚሰራበት በሸራ የሚሰራበት canvas አለ። እንዲህ እያሉ በጣም ብዙ አሉ። ብዙ አይነት የአሰራር ዘዴ ስላለ ብዙ አይነት እንደየ type ኡ ብዙ አይነት material ነው ያለው። ግን አሁን ለምሳሌ ለራሴ ከተባለ ሸራው፣ ብሩሽ፣ ቀለም፣ እርሳስ እነዚህ እነዚህ ነገሮች ካሉ መነሻ ነገሮች አሉ ማለት ነው።
አንድ ሰዓሊ ወደ ሸራው ከመሄዱ በፊት መጀመሪያ ከአይምሮው ጋር ነው የሚናበበው ይባላል።
ያው ምንድነው፣ መስራት የምትፈልጊውን ነገር መጀመሪያ አይምሮሽ ውስጥ ከጨረሹ በኋላ ምን ሊመስል እንደሚችል ቅርጽ የሚይዘው መጀመሪያ ሀሳብሽ ውስጥ ነው። ስለዚህ ሀሳብሽ ውስጥ የጨረሽውን ነገር፣ በምናብሽ የሰራሽውን ነገር ነው ነፍስ የምትዘሪበት ሸራ ላይ ይባላል በአባባል ደረጃ ራሱ። ስለዚህ መጀመሪያ አይምሮ ውስጥ ያለን ምስል ያሉሽን material ኦች በመጠቀም እነሱን በማደበላለቅ ነፍስ ያለው ነገር ውስጥ በምናብ የሰራሽውን ነገር ወደ ሰው ወደሚያየው ነገር ትቀይረዋለሽ ማለት ነው። ስለዚህ እውነተኛ አባባል ነው።
አንድ ሰዓሊ ምን ያህል አካባቢውን መቃኘት፣ ምን ያህል አካባቢውን ማወቅ አለበት ብለህ ታስባለህ?
ብዙ ጊዜ የምላለው እኔ ሰው በተለይ ሰዓሊ መስራት ያለበት ወይ የሰራቸው ስራዎች አካባቢውን ወይ ያደገበትን ማህበረሰቡን፣ አገሩን መምሰል አለበት ምናምን እላለሁኝ። እና ይሄ ማለት እንግዲህ አካባቢሽን ከማወቅ ነው። ማንም ሰው ከልጅነቱ ጀምሮ ያሳለፋቸው ነገሮች ጥርቅም ነው ሲያድግ ያ ማንነቱ የሚሆነው። ስለዚህ እስከደረስሽበት እድሜ ድረስ ያለሽን ከአካባቢሽ ያጠራቀምሽውን ትውስታዎችን፣ ቋንቋውን፣ ባህሉን፣ የአካባቢውን መልክዓ ምድር ተደባልቀው ነው ውስጥሽ ያሉት ነገሮች የሚጠራቀሙት ራሱ። ስለዚህ አካባቢሽን በደንብ ማወቅ ስትችይ፣ በደንብ ስትቃኚ፣ በደንብ የምትሰሪውን ነገር ልታቂ ትችያለሽ። የበለጠ ሰፊ ሊሆን ይችላል። አካባቢውን ያላወቀ፣ ስለ አካባቢው ስላደገበት ነገር ያልሰራ ሰው ስለማያውቀው ቦታ ቢሰራ ታማኝነቱም እንኳን እንትን አይደለም፣ ያን ያክል የጎላ አይሆንም። ዞሮ ዞሮ የምትሰሪው ነገር ተጽዕኖ እንዲያሳድር ሌላው ሰው አይቶት ያየው ነገር ውስጡ እንዲገባ ስለምትፈልጊ ነው የምትሰሪው። ስለዚህ የምር አንቺ ያልገባሽ ነገር፣ በደንብ አካባቢሽን ያላየሽበት ነገር ሌላውን ሰው ውስጥ ይገባል፣ በደንብ ሀሳቡን ይሰርቀዋል ማለት አትችይም። ስለዚህ በደንብ አካባቢውን ማየት፣ አካባቢውን መቃኘት አለበት ማለት ነው።
እንደው ለጀማሪ ሰዓሊያን ማወቅ አለባቸው ይህ መሰረታዊ ነገር ነው የምትለውን እስቲ ሀሳብ ጠቆም አድርግልን ለተመልካቾች።
ለስዕል መሰረታዊ የሚባለው ነገር ይሄ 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 ነው ብለሽ ዘርዝረሽ የምትጨርሺው ነገር የለም። በዛ ላይ ደግሞ በጣም perfect ሰዓሊ ይሄን ነገር ነው የሚያሟላው፣ የማይችል ሰው ይሄንን ነው ምናምን ብለሽ label የምታደርጊው ነገር የለም። ያው አሁን በአባባል ደረጃ ሁሉም ሕፃናት በልጅነታቸው ሰዓሊዎች ናቸው ይባላል። ግን ትልቁ matter የሚያደርገው ነገር ሰዓሊነታቸውን ይዞ መቀጠሉና ሲያድጉ በዛ ነገር keep አድርገው መሄዳቸው ነው። ስለዚህ የሆነ እድሜ ላይ ሲደርስ ሁሉም ሰው ስለሚተወው ቀጥሎ መጨረሻው ድረስ ያደረሰው ነው professional የሚሆነው። ስለዚህ ለጀማሪ የምትዩ ነገር ምንድነው? ተሰጥኦ ካለው ሰው ያን ነገር መስራት የሚፈልግ ከሆነ የሚያስታውቅ ነገር አለ። በዛ ነገር ላይ የተወሰነ ተሰጥኦ ካለው መሰረታዊዎቹን ነገሮች የመስራት ተነሳሽነቱ ይኖረዋል።
ተነሳሽነቱ ካለ የተወሰኑ በአካባቢው የሚያገኛቸው material ኦች፣ professional መሆን ላይጠበቅበት ይችላል። Material ኦቹ አካባቢ በሚገኙ ነገሮች፣ ልጅ እያለን ከአበቦች ከምናምን ላይ ምናምን ወስደን የተለያዩ color ኦችን ወረቀት ላይ እየለጠፍሽ ምን እያደረግሽ ትሰሪ ነበር። ስለዚህ የማንኛውም ሰው ልጅነት በተለይ ኢትዮጵያ ውስጥ ያለ ተመሳሳይ ነው እና አካባቢው ባለው እና አቅሙ በፈቀደለት material ውስጡ ያለውን ተሰጥኦ መሞከር፣ አዳዲስ ነገሮችን ማየት ይችላል። አሁን ደግሞ ጊዜው ደግሞ በጣም ጥሩ ነው። የኢንተርኔት ዘመን ነው፣ የዩቲዩብ ዘመን ነው። ስለዚህ ለ beginner ኦች በጣም ብዙ አይነት የመነሻ ሀሳቦች ስላሉ እዛ ላይ በማየት practice ማድረግ ይችላሉ ማለት ነው።
አንድ ሰዓሊ ስለ መስመር ምን ያህል ማወቅ አለበት ብለህ ታስባለህ?
ያው ቅድም እንዳልኩ ነው፣ የእውቀቱ level እንደየሰው ይለያያል። ለመነሻ የሚሆኑ ነገሮች፣ ማንኛውም ነገር የሚሰራው ከነጥብ ተነስቶ ነው። ነጥቦች ተቀጣጥለው ተቀጣጥለው ነው እኛ የምናያቸው ነገሮች ቅርጽ የሚሰጡን። ስናየው ኦ ይሄ ነገር እንደዚህ ነው ብለን ምን ልናየውና ስሜት ሊሰጥ የሚችል painting ወይ ስዕል ሊሰራ የሚችለው ከነጥብ ተነስቶ ነው። ስለዚህ እነዛ ነጥቦች ተደራርበው በሚሰሩት መስመር ነው እንግዲህ አሁን መስመር የምንለው ሁላችን የምንስማማበት መስመር የሚሰራው። ስለዚህ እነሱን ነገሮች ገጣጥሞ ስለሆነ ስሜት የሚሰጥ ምስል የሚሰራው፣ መስመሮቹን የበለጠ ስሜት በሚሰጥ መልክ ቢያውቁት በጣም አሪፍ ነው ብዬ ነው የማስበው። ስለዚህ እውቀቱ ይህን ያህል ነው የሚባል ሳይሆን ሰው practice ባደረገው መጠን ነው እውቀቱ፣ ማለት በልምድ በየጊዜው በ practice በማድረግ በመለማመድ በየጊዜው የሚያድግ ነገር ነው። ስለዚህ ሁል ጊዜ ሰው ስዕልን የሚሰራ ሰው መጨረሻ ላይ ሰዓሊ መሆን የማልችል ከሆነ ወይ ደግሞ በጣም perfect የማልሆን ከሆነ ለምን እሰራለሁ ብሎ የሚዘናጋ ሰው አለ። ስለዚህ መስራት የግድ መጨረሻው ሰዓሊነትም ላይሆንም ይችላል። ሁሉም ሰው የሚያበረታታ ነገር ነው እንዲሰራው ማለት ነው።
እስቲ ወደ ቀለሞች ደግሞ እንግባ። የተለያዩ የስዕል አውደ ርዕዮችን ስመለከት አንድ ስዕል ላይ የተለያዩ የቀለም ውህደቶችን አያለውና እዚህ ጋም አንተም ከትጥቅ ውስጥ አንድ የቀለም መሞከሪያ አያለውና የተለያዩ ቀለማትን አሁን እዚህ ውስጥ እየተመለከትኩኝ ነው። አንድ ሰዓሊ ይሄ ስራ ውስጥ እየቆየ በሄደ ቁጥር የስራ ልምዱም ይበልጥ እያካበተ ይሄዳል። የዛኔ የቀለም ምርጫዎች ይኖሩታል የራሱ። ወደ ጀማሪ ሰዓሊ ደግሞ ተመልሰን ስንመጣ እሱም የራሱ የሆነ የስዕል የቀለም ምርጫዎች ይኖሩታል እና ይሄ እንዴት ነው፣ ከልምዱ ጋር የተገናኘ ነው ወይስ እንዴት ነው? ይሄ የስዕል የቀለም ፍላጎታቸው እንዴት ነው ሊለያይ የሚችለው ብለህ ታስባለህ?
ቀለሞችን ሲያቅ basic color ኦች የሚባሉት ለምሳሌ የቀስተ ደመና color ኦች አሉ አይደል? ሁሉም color ኦች መነሻ color ኦች የሚባሉ፣ እሱ በጣም detail ብዙ የራሱ የሆነ specialize ያደረገ ትምህርት አለው። ግን ለመነሻነት እኛ ሁላችንም የምናውቃቸው አሉ። ለምሳሌ ቀይ፣ ቢጫ፣ ነጭ፣ ጥቁር የተለመዱት color ኦች አሉ። ማንም ሰው ሲጀምር እነሱን color ኦች bold ራሱን እነዚህ የ basic ቀለሞችን ነው የሚጠቀመው። ሁሉንም ሌሊት አሁን ጨለማ ጥቁር ነው የምንለው፣ ግን ከምሽቱ 3 ሰዓት እና 6 ሰዓት ከዛ ደግሞ ሊነጋ አካባቢ ወደ 10 ሰዓት አንድ አይነት ጥቁረት አይደለም ያለው አይደል? ስለዚህ ማታን የሚሰራ ሰው ድብን ያለ ጥቁር ሊያደርገው ነው ማለት ነው። ስለዚህ ብዙ ጊዜ እየሰራ በመጣ ቁጥር ግን ሊመሽ ሲል ያለው color light ይሆናል ትንሽ። በጣም midnight ላይ ሲሆን ለምሳሌ በጣም ጥቁር ሊያደርገው ይችላል። ከዛ ሊነጋጋ ሲል ያለው ደግሞ ከፀሐይዋ መውጣትና ከጨለማው መሄድ ጋር የሚቀራረብ ነገር። ስለዚህ እሱ ምንድነው በጣም በ practice ቀለሞቹን በጣም እየቀያየጥሻቸው ብትመጪ የበለጠ detail ያላቸው፣ ለምሳሌ በቀለም በጣም rich የሚባለው በእኛ ስራ አረንጓዴ ነው። አረንጓዴ ከ10 ምናምን በላይ አረንጓዴ ነው ያለው። ሰው ሁሉም ሰው አዎ።
አረንጓዴ የምንለው ውስጥ ማለት ነው።
አሁን የቀለም ሱቅ ብትሄጂ ለምሳሌ ለጀማሪ ሰው አረንጓዴ አንድ green አይነት ነው ያለው። Green ስጡኝ ብሎ ነው የሚመጣው። እሱ ብቻ ነው የሚኖረው። ግን እሱን color green ኡን ከቢጫ ጋር፣ ከነጭ ጋር፣ ከጥቁር ጋር በመቀላቀል 10 ምናምን አይነት አረንጓዴዎች መፍጠር ትችላለሽ። እሱ በአንድ ቀን የሚመጣ ነገር አይደለም።
እስቲ ወደ ኋላ ደግሞ መለስ ስላድርግህና ስዕል ስትጀምር የሳልካቸውን ስዕሎች እስቲ እናስታውስ። እነዛን ስዕሎች ስታያቸው ምን ይሰማሃል?
ያው አሁን ሆነሽ ስታየው በዛን ጊዜ የምርም የሚያስቅ ነገር ነው፣ ግን ለጊዜው በጣም perfect ነው። እና ብዙ ጊዜ የምንሰራ የነበረው ማስታውሰው ለእንቁጣጣሽ የሚሰሩ አንበሳ፣ እንደዚህ አበባዎች፣ በዛን ጊዜ famous የነበሩ የእግር ኳስ ተጫዋቾች እሱን ነበር የምንሰራው። ከዛ ጥሩ ነበረ። Elementary የተማርንበት ቦታ ለ art ስራ በጣም የሚያበረታታ ቦታ ስለነበረ እሱ ደግሞ የበለጠ የሰራነውን ስራ post ማድረጊያ ቦታ ነበረው። ስለዚህ የሰራነውን ስራ ሄደን እዛ ስለምናደርግ እንግዲህ እኛ elementary ብንሆንም ሙሉ እስከ 12ኛ ክፍል የሚማሩት ተማሪዎች እየመጡ እንደ ኤግዚቢሽን የሚጎበኙት ቦታ ስለነበረ በጊዜው የሚያበረታታ ነገር ነው ምናምን ደስ የሚል ነገር ነው ያለው። ግን ያ በዛ አይምሮሽ በዛ በምትችይው አቅም ስለሆነ የምትሰሪው የሚያስቅ ነገር ምናምን አለው። ግን አዎ፣ አሁን ሲታዩ በጣም የሚያስቁ ናቸው።
አሁን ላይ ስታያቸው? የክረምት ጊዜ ላይ ነው የምንገኘው። ብዙ ወጣቶች፣ ብዙ ታዳጊዎች የእረፍት ጊዜያቸው ነው አሁን ላይ እና ወደ ስዕሉ ለመግባት ፍላጎቱ ላላቸው ምን የምትለው ነገር አለክ?
ክረምቱን በስዕል ማሳለፍ የሚፈልጉ ልጆች እንዳልኩት መጨረሻቸው የግድ professional ሰዓሊ መሆን የለባቸውም። ይሄኛውን በደንብ አስረግጠው ማሰብ አለባቸው። ምክንያቱም ክረምቱን ቴኳንዶ የሚሰራ ሰው አለ፣ እግር ኳስ የሚጫወት አለ፣ movie የሚያይ አለ፣ የተለያዩ ነገሮችን የሚያደርጉ እንዳሉ ሁሉ ስዕል መስራትንም እንደ አንድ practice አድርገው ቢይዙት ፍላጎት ያላቸውና በዛ በጣም መቀጠል የሚፈልጉ ልጆች በዛው በደንብ መቀጠል ይችላሉ። እስከዚህም ነኝ እኔ ብዙም በዚህ ነገር መቀጠል አልችልም፣ ግን ደስ ስለሚለኝ practice አደርጋለሁ የሚልም ሰው እንደዛው ጊዜውን ይወስድለታል። ከዛ ደግሞ እንዳልኩሽ እንደ therapy ም ነው፣ ሰው ራሱ የሚያስጨንቀውን ነገር እንዲለቅ፣ ጥሩ ጥሩ ነገር እንዲያስብ ምናምን እንደዚህ አይነት ነገሮችን የስዕል practice ያደርጋል። ስለዚህ ይህን ክረምቱን ለጀማሪ ሰዓሊያን በጣም ብዙ የሚጠይቁኝም አሉ። እንደየ level ኡ ስለሚለያይ እንደዚህ አድርጉ ብዬ አንድ የምነግረው ነገር ባይኖርም ሁሉም ሰው የምመክረው practice ያድርጉ ባለው ቤት ውስጥ በሚገኝ material፣ ቤተሰብ ሊያሟላ በሚችለው፣ ምክንያቱም ቤተሰብንም ካለ አቅማቸውን በጣም እንዳያስጨንቁ ማድረግም በሚችሉበት መጠን፣ material ኡን ማሟላት በሚችሉበት መጠን፣ ምክንያቱም የተለያየ ቦታ ነው የሚታየው፣ የተለያየ ቤት ነው የሚታየው። የተለያየ ቤት ማሟላት የሚችለው ነገር የተለያየ ነገር ነው፣ እንደየአቅሙ ይለያያል። ስለዚህ material ኡም ልክ እንደዛው ከቀላል material ጀምሮ እንደዛው አቅምን የሚፈታተን ብዙ አይነት material ኦች ነው ያሉት። ስለዚህ ሁሉም ሰው ቤት ውስጥ በሚያገኘው ችሎታውን ያወጣልኛል፣ practice አደርግበታለሁ በሚለው ነገር ሁሉ የሚያያቸውን ፊት ለፊቱ የሚያያቸውን ነገሮች ከመጽሐፍ ላይ ያሉ ስዕሎችን፣ ከፊልም ላይ ሊሆን ይችላል። የ YouTube access ያለው ደግሞ ለ beginner ኦች በጣም ብዙ አይነት lesson ኦች ስላሉ ከሱ ላይ አይተው ለመነሻ የሚሆኑ ነገሮችን practice ቢያደርጉ ይሄንን 2 ወር 3 ወር በደንብ ጥሩ ለውጥ ያዩበታል።
በሀገራችን እንግዲህ በስዕል ስራ ውስጥ ከፍተኛ ደረጃ ከደረሱ ሰዓሊያን መካከል አንዱ አንተ ነህና እንደው በዚህ ስራ ዓለም አቀፍ መድረኮች ላይ እንዴት ነው የመሳተፍ ነገሩ ነበረ?
ያው በጣም ከፍተኛ ደረጃ አልደረስኩም፣ ግን ማለት ተመስገን ነው። አሁን በዚህ እድሜ ይህን ያክል ቦታ ከደረስኩኝ ማለት ካለው አበረታች አይደለም። ኢትዮጵያ ውስጥ እንደምታውቂው ሰዓሊ መሆን ያው ሁሉም ወላጅ የተለመዱ profession ኦች አሉ። እንደዚህ አይነት ነገር እንድትሆኝ በሚገፋፋበት አገር ውስጥ ይህን ያክል ደረጃ መድረስም ተመስገን ነው። ግን እንደዛ ማለት በጣም ብዙ መድረስ የምፈልግባቸው ቦታዎች ማሳካት የምፈልገው በጣም ብዙ ነገር አለ። ስለዚህ ይሄ ገና እንደ ጅማሬ ነው የሚወሰደው። ግን ይችኛዋም የደረስኩ ለሚጀምር ሰው እንደ መነሻ እንደ ምሳሌ የሚታይ ከሆነ ሁሉንም ሰው የምለው ነገር ሁሉም ሰው ላመነበት ነገር በየቀኑ practice እያደረገ የሚፈልገውን ነገር በደንብ ትኩረት ሰጥቶ መሀል ላይ የሚደርሱ በጣም ብዙ አይነት መሰናክሎች አሉ። በቀላሉ የምትፈልጊበት ቦታ አትደርሽም ለሁሉም profession። ይሄ ደግሞ በጣም ቻሌንጁ የባሰ ነው። ሁሉም ሰው በተለያየ ቦታ የሚያገኘኝ ሰዓት እሺ ሰዓሊ ነህ? አዎ ሰዓሊ ነኝ። እሺ ዋናው ስራስ ምንድን ነው የሚለኝ። ዋናው ስራዬ ሰዓሊነት ነው እና በሱ ግን ገንዘብ እያገኘ መኖር ትችላለህ ምናምን እያለ ሰው የሚጠይቅሽ ጥያቄ በራሱ ራሱ discourage ያደርጋል። ግን እሱን አስተሳሰብ መቀየር የምንችለው እኛ ነን።
በደንብ በመስራት challenge ኦች በየቀኑ የሚያገጣጥሙሽን challenge ኦች እያለፍሽ ስኬታማ በመሆን ነው እንደዛ የሚሉሽን ሰዎች መልስ መስጠት የምትችይው። Professionally መስራት ከጀመርኩኝ ከ3 ከ4 እስከ 5 ዓመት አካባቢ ነው የሚሆነኝ። አሁን ኢትዮጵያ ውስጥ እንግዲህ ከትልልቆቹ ሆቴሎች እነ ሸራተን፣ ሂልተንን ጨምሮ በብሔራዊ ሙዚየም፣ በጋላኒ ኮፊ፣ በፈንድቃ የባህል ማዕከል ኢትዮጵያ ውስጥ በጣም ጥሩ art ን ለማሳየት ጥሩ ቦታዎች ነው የሚባሉት በሙሉ አሳይቻለሁ። በ Europe ም በተለያዩ ቦታዎች በጣሊያን፣ ፍራንስም፣ ጀርመን፣ ቤልጅየም ኤግዚቢሽኖችን አዘጋጅቻለሁኝ። አሁንም ያው እንግዲህ ኮሮና ሆኖ ነው እንጂ ሌላ ቦታ የተዘጋጀ ያለቀ ኤግዚቢሽን ነበረኝ። ግን እንደምታውቂው ለሁላችንም ያው ኮሮና መጥቶ እሱ እንትን ብሏል። ስለዚህ ጥሩ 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 ቦታዎች የሚባሉ ቦታዎች አቅርቤያለሁ። እንግዲህ የበለጠ በደንብ ያድጋል፣ በደንብ ጥሩ ቦታ ይደርሳል ብዬ አስባለሁ።
እንግዲህ material ኦችን በሙሉ ይዘህ ነው የመጣኸው። እዚህ ጋርም ሸራህ አለና ምን የምናሳያቸው ነገር አለ ለተመልካቾች?
ያው ዛሬ በጣም ሙሉውን ነገር ከመጀመሪያው ጀምሮ እስከ መጨረሻው ድረስ ባንሰራም material ኡ ምን ይመስላል የሚለውን በአይኑ እንኳን አይቶ የማያውቅ ሰው ስላለ ከሱ ጀምሮ material ኦቹን የሚያውቁ ሰዎች ደግሞ ግን እንዴት practice እንደሚደረግ ለማያውቁ ሰው ለሁሉም ለመነሻ እንዲሆን የተወሰነ ነገር ከእርሳስ ጀምሮ በጥቁርና ነጭ ወረቀት ላይ እንዴት እንደሚሰራ ጀምሮ አንዳንድ ነገሮች ቀለም ተቀላቅሎ እንዴት ሸራው እንደሚደረግ የተወሰነው ነገር እናያለን።
ከሰዓሊ እያሱ ጋር የተወሰነች ስዕል እንግዲህ እዚህ ጋር ያሳየናል ማለት ነው። ቆይታችሁን ከኛ ጋር አድርጉ። ቀሪ የቅዳሜ ፕሮግራሞቻችንም ገና አልተነኩም። መልካም ቆይታ።